ኃጢአትን ማመን። ስለ አባ አርሴኒ መጻፍ ማለት ስለ ራስህ፣ ስለ ሕይወትህና ስለ ድርጊቶችህ በሌላ መንገድ ወይም ከነፍስ አባትህ ጋር ግንኙነት ስላላቸው ስራዎች መጻፍ ማለት ነው። ያልተለመደ ግልጽ አእምሯቸው፣ በአጠቃላይ የሰዎችን ሕይወት መረዳታቸው፣ የሰዎችን ነፍሶች በጠለቀ ሁኔታ ማወቃቸው፣ ምንጊዜም ጸሎተኛነታቸውና ስለ ሌሎች ሰዎች ጥቅም ሲሉ ፍጹም ራስ ወዳድ አለመሆን፣ እነዚህ ሁሉ ባህሪዎቻቸው በሕይወት ዘመኔ ካየኋቸው ቄሶች መካከል ልዩ ያደርጋቸዋል። በኑዛዜ ጊዜ ማንኛውም ነገር ከእርሳቸው መሰወርና መተው አይቻልም። ስለ ራስህ ማንኛውንም እውነት ከመናገር አትቆጠብም። ፊት ለፊታቸው በምትቆም ጊዜ አጠቃላይ ሁለንተናህን እንደሚያዩ ሆኖ ይሰማሃል። አንተ የምትነግራቸውን አስቀድመው ያውቁታል። ከጦርነቱ በፊት በግዞት ሳሉ ከሰዎች ጋር ለመገናኘት ነጻነት ነበራቸው። እናቴና እኔ አዘውትረን እንጎበኛቸው ስለነበር በመጨረሻ ሴት የነፍስ ልጃቸው ሆንኩ። በዚያ ጊዜ 18 ዓመቴ ነበር። በኋላ አባ አርሴኒ በልዩ እስር ቤት ለረጅም ዓመታት በነበሩበት ጊዜ በጣም አልፎ አልፎ መንፈሳዊ ምክር የያዙ ማስታወሻዎች ይደርሱኝ ነበር። ከ1949 ዓመተ ምህረት ጀምሮ እኛ የነፍስ ልጆቻቸው ሙሉ በሙሉ ከእርሳቸው ጋር ግንኙነታችንን በማቆማችን በሕይወት ይኑሩ ወይም ይሙቱ ወይም የት እንዳሉም አናውቅም። በ40ዎቹ ውስጥ እያለሁ ሃይማኖተኛ ሰው አገባሁ። የተረጋጋ፣ ልበቀናና በራሱ ነገር የሚደሰት ሰው ነው። ብዙ አይናገርም፣ ከእኔም ጋር ሳይቀር። እኔን በ10 ዓመታት ይበልጠኛል። የሀገር ፍቅር ጦርነቱ ተፈጸመ። በ1946 እና 1952 መካከል የነበሩት የጭቆና ዓመታት በግላችን አልጎዳንም። ሁለት ሴት ልጆች አፍርተናል። እናቴም ከእኛ ጋር ነበረች። ባለቤቴ ጽናትና እርጋታ በተሞላበት ሁኔታ ያፈቅረኛል። አብዛኛውን ጊዜ ከልጆቹ ጋር ስለሚያሳልፍ በሃይማኖት አንጿቸዋል። ዘወትር ቤታችን ውስጥ እንጸልያለን። ቅዳሜና እሁድ ደግሞ በጣም ደግ ቄስ አባ ጆርጅ ወደሚያገለግሉበት ቤተ ክርስቲያን እንሄዳለን። በመሆኑም ፍጹም አንድነትና ሰላም በቤተሰባችን ውስጥ ሰፍኗል። ይሁን እንጂ የ1952 ዓመተ ምህረት የበልጉ ወር መጣና በቀሪው ሕይወቴ ላይ መጥፎ አሻራውን ጥሎብኝ አለፈ። አሻራው ሁለት ጎኖች ነበሩት። ፍጹም የፍቅር ደስታ ማግኘትና ከባድ ኃጢአተኛ መሆን። ይህንንም ኃጢአት ከልቤ ተናዘዝኩት። ይሁን እንጂ በዚህ ጊዜ ታላቅ ደስታ የጨበጥኩ መስሎ ተሰማኝ። የእውነተኛ ፍቅር ውጤት የሆነኝን ኃጢአቴን ለአባ ጆርጅ ተናዘዝኩ። ኑዛዜም ባለፈው የፈጸምኩትን ኃጢአቴን እንደሚያነጻኝ ተስፋ አደረግኩ። በ1958 ዓመተ ምህረት አባ አርሴኒ ከልዩ እስር ቤት ተፈቱ። ሆኖም ግን እኛ የነፍስ ልጆቻቸው እንደገና በአካል አግኝተን የተሰማን ደስታ መግለጽ አልቻልንም። በአዲስ ሁኔታ ወደ እግዚአብሔር የቀረብኩ መስሎ ተሰማኝ። ሁሉንም ነገር ለአባ አርሴኒ ተናዘዝኩ። ነገር ግን በ1952 ዓመተ ምህረት በጣም በማፈሬ የፈጸምኩትን ኃጢአት አልተናዘዝኩም ነበር። ምክንያቱም በዚያ ጊዜ የፈጸምኩትን ኃጢአት ብነግራቸው ከነፍስ ልጅነት ይሰርዙኛል ብዬ ፈራሁ። ለመሆኑ የፈጸምኩት ኃጢአት ምን ነበር? ከላይ እንዳልሁት ተስማምተን የምንኖር ቤተሰቦች ነበር። ይሁን እንጂ በ1952 ዓመተ ምህረት ታላቅ ፍቅር ይዞ ያጠኝ። ከእኔ አስተሳሰብ ውጪ ከሆነ ሰው ጋር ሙሉ በሙሉ በፍቅር ወደቅኩ። በእግዚአብሔር አያምንም። ነገር ግን ልበቀና፣ በቀላሉ የሚቆጣጠሩት፣ በጣም የተማረ፣ ጠንካራና በጎ ምኞት ያለው ሰው ነበር። ከዚህ ሰው ጋር ፍቅር ድንገት ያዘኝ። በፍቅር እርሱ ወደ እኔ ተሳበ። በመጀመሪያ የፊዮዶር፣ ይህ እውነተኛ ስሙ አይደለም፣ ደግነቱና ትኩረቱ ስላስገረመኝ በመጠኑ ሰጋሁ። ነገር ግን በዚያ ጊዜ እኔም በፍቅር ሰጠምኩ። የነፍሱንና የስብዕናውን ምስጢር ለመረዳት በመፈለጌ ወደ ነፍሱ መመልከት ወደድኩ። በምን አይነት መንገድ? እኔ ራሴ ለፊዮዶር ምን ልሰራለት እንደምችል አላወቅኩም። ወይ አምላኬ! እንክብካቤ፣ ደግነትና ማራኪ ቃል ለሰው ልጅ በጣም አስፈላጊ ነው። በተለይ ደግሞ ለሴት ልጅ። ኑሯችን መካከለኛና ተራ ነበር። እያንዳንዳችን ወደ ቤት ስንሄድ ምን እንደምንል እናውቃለን። ባለቤቴ የሚጠይቀውን አውቃለሁ። ልጆቼንና እናቴ የሚሉትን አውቃለሁ። በቤተሰብ ውስጥ የምትመሰርታቸው ፍላጎቶች የማይለወጡ ሊሆኑ ይችላሉ። ነገር ግን በሕይወት ዘመንህ ውስጥ አንተ ይሆናሉ ብለህ ከምትጠብቃቸው ነገሮች አይበልጡም። ፊዮዶር አእምሮ ሰፊ ሰው ነው። እውቀቱም የጠለቀ፣ በጣም ኃይለኛም ነበር። ረጅምና ማራኪ ፊት አለው። ሰዎች ፊዮዶርን ይወዱታል። ትሁት፣ ለፍላፊ ያልሆነ፣ ዝምተኛና እስከማውቀው ድረስ ሌላ ሴት የማይፈልግ ነው። ለብዙ ዓመታት ጓደኛ የሆነችውን ሚስቱን ብቻ የሚወድ ሰው ነው። በ1943 ዓመተ ምህረት አኒዮታ የ43 ዓመት ሴት ስትሆን ፊዮዶር 46 ዓመቱ ነበር። ፊዮዶርና አኒዮታ እንደኛ መካከለኛ ኑሮ የሚኖሩ ናቸው። አኒዮታ እንደ ባለቤቴ ዝምተኛ፣ በራሷ የምትደሰት፣ ለጥቃቅን ነገሮች ሳይቀር የምትጠነቀቅ፣ ለስላሳ ያልሆነች ቆጣቢ ናት። ፊዮዶር ለስራው የሚኖር ነው። የሥራ መስመሮቻችን የተለያዩ ነበሩ። ነገር ግን መንገድ ያገናኘናል። ፊዮዶርና አኒዮታ ምንጊዜም ይጎበኙናል፣ እኛም እንጠይቃቸዋለን። ፊዮዶርና እኔ ስለ ስራችን ስናወራ ባለቤቱ አኒዮታ ስለ ስራ ቤት ውስጥ ማውራት ተገቢ ነውን? በማለት ትጠይቃለች። ጓደኝነታችን ያለምንም ችግር ለዘመናት ቀጠለ። በ1952 ዓመተ ምህረት በበልግ ወቅት እኔና ባለቤቴ ወደ እረፍት ማሳለፊያ ቦታ ሳኒታሪየም፣ ሳኒታሪየም ማለት በሩሲያ ሰዎች ሕክምና በሚወስዱበት ጊዜ ንጹሕ አየርና ጸጥታ ለማግኘት ለእረፍት የሚሄዱበት ቦታ ነው። እዚያ ሄድን። ጊዜያችንን ለማሳለፍ ወደድን። ወደዚህ ቦታ በተደጋጋሚ ሄደናል። ይሁን እንጂ በዚያ ጊዜ ባለቤቴ ከእኔ ጋር አብሮ ወደ ቦታው መሄድ አልተመቸውም። ለረጅም ቀናት ወደ ሩቅ ቦታ ስራ ተላከ። ፊዮዶር ለአንድ ወር እረፍት ስለነበረው በባለቤቴ ፈንታ ከእኔ ጋር ሄደ። ባለቤቴ ይህን ያደረገው ብቸኝነት እንዳይሰማሽ የምታውቂው ሰው አብሮሽ ይሁን በማለት ነበር። የግንቦት መጀመሪያ ነበር። አየሩ ፀሐያማና ሞቃት በመሆኑ የዛፎቹ አረንጓዴ ቀለም ገርጥቷል። በስስ ደን የተሸፈነ ኮረብታ በሩቁ አለ። በኮረብታው ላይ የጫካ አበባዎች መፍካት ጀምረዋል። እነዚህ ነገሮች ሁሉ ሳላውቀው የደስታ ስሜት ፈጠሩልኝ። ፀሐይዋ ከጅረት ጋር ከተያያዘው ትንሽ ሐይቅ ላይ እያንጸባረቀች ነበር። በመዝናኛ ቦታው አካባቢ ብዙ ሰዎች አልነበሩም። ሁሉም ነገር ፍጹም ሆኖ ታየኝ። በ5 ቀናት ውስጥ ፊዮዶርና እኔ በአገር ቤቱ ዙሪያ ገባ እየተጓዝን ስለ ማንኛውም ነገር በተመስጦ ተነጋገርን። ዝምተኛው ፊዮዶር ድንገት ተቀየረ። በተለያየ ርዕሰ ነገራት ላይ ተወያየን። ስለ ሃይማኖት፣ ስለ እምነት፣ ስለ ተፈጥሮ ውበትና ተመሳሳይ ነገሮችን ስለ መውደዳችን ተነጋገርን። እኔ በሁሉም ነገር ተደሰትኩ። በመሆኑም ድንገት ፊዮዶርን በሌላ አዲስ ዓይን አየሁት። ምሁር፣ ስጦታ ያለውና ደግ ሰው ሆኖ ታየኝ። አምስተኛው ቀን አልፎ በስድስተኛው ዕለት የቀደመው ሕይወቴ ተረሳኝና ከአዲስ ሰው ጋር ፍቅር ጀመርኩ። ቤተሰቤ፣ ባለቤቴ፣ እምነቴ፣ የነፍስ አባቴ ምክሮችና የሴትነት ማዕረጌ ከዚህ በፊት በማላውቀው በፍቅር አውሎ ነፋስ ተጠራርገው ሁሉም ጠፉ። ይህ ምድራዊና ሰብአዊ ፍቅር ነው። ይህ አይነት ፍቅር በሕይወት ዘመናት አንድ ጊዜ ሊከሰት ይችላል። ይህን የፍቅር አይነት ወደ ጎን መግፋት አልፈለግኩም። በእያንዳንዷ ዕለት ከፊዮዶር ጋር መሆን ደስታና የልዩ ስሜት መገኛ ሆነልኝ። በዙሪያዬ ያለው ዓለምም ውብና በብርሃን የተሞላ መስሎ ታየኝ። የመዝናኛው ቦታ ቆይታችን አበቃና ወደ ቤት ተመለስን።
ይሁን እንጂ የፍቅር ግንኙነታችንን አላቆምንም። እጅግ እየባሰብን መጣ። በምስጢር እንገናኝ ስለነበር ሁሉም ነገር ያስፈራናል። የሚያውቁን ሰዎች እንዳያዩን እንጨነቃለን። የሥራ ባልደረቦቻችን ወይም ቤተሰቦቻችን እንዳገኙን በፍርሃት እንንቀጠቀጣለን። ከሥራ እንወጣና ወደ ቤተ መጻሕፍት ወይም ለሥራ ጉዳይ የታዘዝን መስለን ወደ አልጋ ቤት በምስጢር እንሄድ ነበር። ፍቅርን ከቤተሰቦቻችን፣ ከሕሊናችን፣ ከስብዕናችንና ከእግዚአብሔር ፊት ሰረቀን። አንዳንድ ጊዜ ከሰው ቤት ሲሰርቅ እንደተያዘ ሌባ አድርጌ ራሴን እቆጥረዋለሁ። እጅግ ውድ የሆነ ነገር እየሰረቅኩ ስለነበር አንድ ቀን እጅ ከፍንጅ እያዛለሁ ብዬ ፈራሁ። ድምፅ ሁሉ የመዝጊያ ኳኳቴ ሳይቀር ያባንነኛል። ከሁሉም በላይ የሚያስፈራኝ በእናቴ ወይም በባለቤቴ እያዛለሁ የሚለው ስጋቴ ነው። በሕልሜ ሳይቀር ይህ ጭንቀት ይመጣብኛል። ምን ልሁን? ምን ልሁን እያልኩ ማሰብ በመጀመሬ የበለጠ ፈራሁ። እንጦሮጦስ ወደ ሆነው የጥርጣሬ ጥልቀትና ስቃይ በመውደቅ የተጨነቅኩ። ፍርሃት በሁለት ወገን መጣብኝ። የጀመርኩት ፍቅር እንዳይቋረጥብኝና ይህን ምስጢራዊ ፍቅር ቤተሰቦቼ እንዳያውቁብኝ ባሌን አታልየዋለሁ። እናቴንም ዋሽቻታለሁ። ልጆቼንም ትቻቸዋለሁ። በስራዬ ኃላፊነቴን ሁሉ መወጣት ተሳነኝ። ፊዮዶርን ስለማገኘው የፍቅር ግንኙነቴን ማቆም አልቻልኩም። የምፈጽመውን የምስጢር ፍቅር ባለቤቴ እንዳላወቀብኝ አሰብኩ። እርግጠኛ ነኝ እስካሁን ድረስ አላወቀም። ምንጊዜም ዝምተኛ ስለነበረ በስራ ምክንያት ዘገየሁ ወይም ተበሳጨሁ ብዬ ስነግረው ፈጽሞ አይቃወመኝም። የበለጠ ልጆቹን ለመንከባከብ አብሯቸው ረዥም ጊዜ ከማሳለፍና ብዙ ከመጸለይ በስተቀር አላስቸገረኝም። ይህ ጭንቀቴ እስከ መቼ እንደሚቆይ አላውቅም። ስውር ፍቅሩን በጀመርኩት በሰባተኛው ወር ታላቋ ልጄ በጸና ታመመች። ከዕለት ወደ ዕለት ጤንነቷ እየታወከ በመምጣቱ ሆስፒታል ገባች። በዚህም ዋና የችግሩ ገፈት ቀማሽ ባለቤቴ ነበር። በእነዚህ አደገኛ ቀናት ሳይቀር የተወሰነ ጊዜ ከፊዮዶር ጋር አሳለፍኩ። ከእሱ ጋር ስሆን ለጊዜው ችግሮች ሁሉ የሚቀሉልኝ ይመስለኛል። አንድ ቀን በስራ ላይ ሳለሁ እናቴ ስልክ ደወለችና ልጄ በጸና መታመሟን ነገረችኝ። በዚያ ጊዜ ፊዮዶርን ለማግኘት በመፈለጌ ማንኛውም ነገር ከምንም ሳልቆጥር ወደ 9 ሰዓት ገደማ ዘግይቼ ወደ ቤት ሄድኩ። እናቴ ለልጄ የሰራችውን ምግብ ወደ ሆስፒታል ለመውሰድ ቤት ስደርስ ባለቤቴ በጉልበቱ ተንበርክኮ ከእመ አምላክ ስዕል ፊት ሲጸልይ አገኘሁት። አምላኬ ሆይ ኃጢአተኞችን አትርሳን፣ አድነን፣ ባሪያዎችህን ጎብኘን፣ የኔንና የልጄን ስም እየጠራ በጸጋ ጎብኛቸው በማለት እየጸለየ ነበር። በጥንቃቄ ከክፍል ውስጥ ወጣሁና እናቴ ያዘጋጀችውን ምግብ ይዤ ወደ ሆስፒታል ሮጥኩ። የልጄ መታመም፣ ለሕይወቷ መስጋቴና በመንፈሳዊ ሕይወት ዝቅ የማለት ስሜቴ ነፍሴን ለወጣት። ዓይኖቼን እንደ መጋረጃ የሸፈናቸው ስውር ፍቅር ከአእምሮዬ ውስጥ ወጣ። ራሴን ስመረምር የእምነት መንገድ የመሩኝና ታስረው የሚሰቃዩት የአባ አርሴኒ የነፍስ ልጅና ክርስቲያን ሴት ከማያምኑት የባሰ ኃጢአት መስራቴን አመንኩ። ወደ ሆስፒታል በፍጥነት ስሄድ ባለቤቴ ከልጄ ላይ ተደፍቶ አገኘሁት። ሞታለች ብዬ አሰብኩና ወደ እርሷ ሮጥኩ። ነገር ግን ባለቤቴ አስቆመኝና አታድክሚያት፣ መርፌ ተወግታ ተኝታለች አለና ወደ መስኮት ወሰደኝ። እዚህ ከጠዋት ጀምሬ እየጠበቅኩሽ ነው አለና ቀውሱ አብቅቶ ሁለታችሁም ተመለሳችሁ በማለት ተናገረኝ። ይህ አረፍተ ነገር እንቆቅልሽ ሆነብኝ። ሁለታችሁም ተመለሳችሁ ምን ማለት ነው? ምናልባት ልጄ ሞታ ባለቤቴ ራሱን ስቶ የሚለውን አያውቅ ይሆን? ተመለከትኩትና ስቅስቅ ብዬ ማልቀስ ጀመርኩ። በደግነት ትከሻዎቼን አቀፈኝና እየደጋገመ ቸብ ቸብ አደረገኝና ደህና ናት፣ ሁሉም አብቅቷል አለኝ ድጋሚ። ልጄ በሕይወት መኖሯን ተረዳሁ። ነገር ግን የተናገረው ቃል ከእኔ ድርጊት ጋር ግንኙነት ያለው መሰለኝ። የበለጠ አእምሮዬን ያስጨነቀኝ ከጠዋት አንስቶ እስከ ማታ ሆስፒታል ውስጥ ብሎ የተወው ሐረግ ነበር። ይሁን እንጂ ቤት ውስጥ ሲጸልይ አይቼዋለሁ። ምን ይሆን? ሌሊቱን ሙሉ ከልጃችን አልጋ ራስጌ በአንድነት ቁጭ ብለን አደርን። ሁለታችንም በአርምሞ ተዋጥን። አጠቃላይ የሠራሁት ሁሉ በአእምሮዬ ውስጥ አንድ ባንድ መጣብኝ። ራሴን በራሴ በእውነት ማን እንደሆንኩ አየሁት። ባለቤቴን ለማየት ፈራሁ። ባለቤቴ እኔን በመወንጀል ፈንታ የበለጠ ትሕትናና ትዕግስት ስላሳየኝ ከባድ ጭንቀት ውስጥ በውስጤ ነገሰ። ከዚህ ጊዜ ጀምሮ ከፊዮዶር ጋር የነበረኝን ግንኙነት ፈጽሞ አቆምኩ። በኃጢአት እጆች ውስጥ ያለች ትንሽ አሻንጉሊት መሆኔን አወቅኩ። ከእግዚአብሔር መንገድ ብዙ እርምጃ መራቅ ያሳፈረኝ። ከሁሉም በላይ ደግሞ አባ አርሴኒ ያስተማሩኝን መርሳቴ፣ ያለመታመንና የዝሙትን መንገድ መምረጤ ኀፍረት አለበሰኝ።